ኢትዮጵያ ብትሄድ ምን አባህ ትበላለህ?
ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወደው።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻሮ ድፍድፍ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? በያላችሁበት የዓለም ዳርቻ ሰላምና ፍቅር ጤና ለእናንተ ይሁን እያልኩኝ እንግዲህ ከች ብያለሁ። እንደተለመደው ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የጆሮ ምልክቷን ጠቅ በማድረግ ቤተሰብ የሆኑ በየወቅቱ የምለቃቸው ቪዲዮዎች ለእናንተ ተደራሽ፣ አማርኛ እኮ እንደዚሁ ነው፣ ተደራሽነት ይኖረዋል ለማለት ያለው። ከእናንተ የሚጠበቀው ያው share like ብቻ ነው። በቃ subscribe ማድረግ ብቻ። ለእናንተ ዘና የሚያደርጉ እንደሆነ እያመጣው ዱቅ አደርግላችኋለሁ። እና ዛሬ የመጣሁበት አጀንዳ ትንሽ ቪዲዮዎች ቀንጨብ አድርጌ መጥቻለሁኝ። ዋነኛው አጀንዳ ግን እስር ቤት ያሉትን ወገኖቻችንን የሚሳደብም ሰው አለ። ሁም ብሎ ተነስቶ በቃ ብዙ ጊዜ ነው የሚሳደበው። እንግዲህ ችግሩ ምን እንደው ባይታወቅም እንዴት ብሎ አሁን ምን አይነት ህሊና ምን አይነት አንጎል ኑሮት እንደሆነ የሚሳደበው ብቻ አላውቅም። እና እንደ አራት ቪዲዮዎች ይዤላችሁ መጥቻለሁ። እነሱ ጋር ትንሽ react እያደረግን እንቆያለን። አሁን ወሬ ታላብዛ ወደ ቪዲዮ ወስዳችኋለሁ። ተከታተሉ። ቪዲዮውን እንስማው፣ እንመለስበታለን። ይመቻችሁ።
በዚህ በሳውዲ አረቢያ እስር ቤት ያሉ ሰዎች ማለት ነው። እስር ቤት ታሰርን እያሉ ጭጭጭጭ ይላል። ኢትዮጵያ ብትሄድ ምን አባህ ትበላለህ? እዚህ አርፈህ ታስረህ ጥሩ ቤት ታስረህ ጥሩ ቤት እየተኛ ጥሩ ውሃ እየጠጣህ ጥሩ ምግብ እየበላህ አርፈህ ትታሰርህ ችጋራም ሁላ። ኢትዮጵያ ብትሄድ ምን አባህ ታገኛለህ? አርፈህ ታሰር እዚሁ። አገሪቱን እዚህ ልታቆሽሹ ስትሉ ሙልጭልጭ አድርጎ ወደ ነዘፉልን። አሁን እንደ ልባችን እኛ ውጭ ያለ ነው፣ እንደ ልባችን ስራ እንሰራለን፣ እንደ ልባችን እንንቀሳቀሳለን። አልሐምዱሊላህ እንደ እናንተ ያለውን ቆሻሻ ሙልጭ አድርጎ እስር ቤት አላህ ዘጋልን እና አሁን ተረጋጉ፣ አትንጫጩ። ማናባህ ኑቶለልን ያለህ ሰው አለ? በባህር አዴማ ቢሻ ወገብህን እያዘራህ መጣህ። እዚህ ደግሞ አፍህን ልከፍት ስትል ተያዝክ ገባህ። አሁን ደግሞ ጨጨጭ ወይ ታባክ። እዛም ቤተሰብህ በራብ እያለቀ ነው። አንተም እዚሁ ቁጭ ብለህ ብላ አፈር ብሉና እያንዳንዳችሁ ሽጋራም ሁላ ቆሻሻ ምድረ ቆሻሻ ሁላ ቆሻሻ ፊቱንም መነዘፍ ነው ያለበት። በቃ ቆሻሻ ናችሁ፣ የአገሪቱ ቆሻሻ ነበራችሁ። ቆሻሻቸውን ነዝፈው እስር ቤት አስገቧችሁ። ምን አባታችሁ ውስጥ ያርጓችሁ ለማይ ሁላ።
ያው እንግዲህ እንደተከታተላችሁት ነው። እውነታውን ይሄ ምን ትሉታላችሁ? አንጎሎ የሚሰራ ነው ወይስ ፋዲ ነው? ይሄ ፋዲ ነው ሲጀመር አንጎሎ አይሰራም። አሁን ቢያንስ በተቻለ ዱዓ ማድረግና ወይንም እነሱን ማበረታታትን የሚያስል ይንቆፋቆፋል ማለት ነው። እንደው አሁን ምን ብዙ ማለት ይችል ነበር ነገሩ ብተው ይሻላል። እዛው ሂዳ አይስጠው። ሲጀመር እሱን ነበረ ቁፍድድ አድርጎ ሰባተኛው ምድር እዛ ውስጥ መቀርቀር ማለት ነው። ወሸላ ሲጀመር እንደዛ አይባልም። አባቴ ተረጋጋ። ይሄ ነገር ነገ በኔ ይደርሳል፣ በእኔ ላይ ቢመጣስ፣ በዚህ ቦታ እዛ ሆኜ በነበር እንዴት ነበር ብለህ ያለውን ነገር ማገናዘብ ግድ ይልሃል። ተረጋጋ፣ ግድ ይልሃል። በዳር ያለነው ለጊዜው ያገኘሃትን ሸዋርማንህን አልቤክህን ኮብዝህን ቅርጥም አድርገህ በልተህ ልትተኛ ትችላለህ። ይህቺ ቀን ደግሞ አንድ ቀን ልትደርስ ትችላለች እና ስለዚህ አሰብ አድርግበት። ለመናገር ከመቸኮል መጀመሪያ አፍህን ሰቀጣጣ አድርገህ አላህ እንግዲህ ዳር ሸፍኖ ከሆነ ስራህን ስራ ሀምዲ ብለህ ማለት ነው። ስለዚህ ወንድሞች እህቶች ናቸው። አንተ ወንድም የለህም እህት የለህም፣ ነውር ነው ነውር፣ ግድ የለህም። ተረጋጋ፣ መሬት ጨብጥ አባቴ። አንድ ደግሞ ወደ ቀጣይ እንሄዳለን። አንድ ጀፍጃፋ ደግሞ ጥሎብኝ ሀበሻ እንዳልወድም ጥሎብኝ ምናምን ምናምን እያለች የተሳደበች ነው። እኛን እንግዲህ እኛም መቼም ያው የምታሰድቡ እናንተም ብትሆኑ ችግር የለውም። እስኪ እሷን እንስማት። አንድ ወንድማችን ምስምሷን የነገራት አለ። እሱ ጋር ቀንጨብ አድርገን ቆይታ እናደርጋለን። ይመቻችሁ።
ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወደው።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻሮ ድፍድፍ? የትኛው የኢትዮጵያ ወንድ ነው አንቺን አግብቶ ደግሞ እንደ ማንኛውም ሴት gift ምናምን መጠየቅሽ ባል ምናምን ሳታገኝ እንዴ? እኛ የኢትዮጵያ ወንዶች እኮ ሴት እንመርጣለን። መልክ ከሌላት ጸባይ፣ ጸባይ ከሌላት አነጋገሯን አይተን ነው የምናገባው፣ ዝም ብለን አይደለም። አንቺ ግን ከአንዱም አትሆኚ እንዴ። እኔ እስከ ዛሬ የውጭ ዜጋ የሚያገቡ ሴቶችን ስቃወም ነበር።
አንቺ ግን ናይጄሪያ ምናምን ካገኘሽ እባክሽ በእናትሽ እንደው ተመስገን ብለሽ ተቀበይ። ምክንያቱም ለአንቺ የሚሆን ወንድ የለንማ። ድጋሚ በአንቺ በኩል ደግሞ ሌላ እንዳንቺ አይነት እንዲወለድብን አንፈልግም። እንዴ ተይ ተይ ተይ፣ እውነት እንነጋገር ከተባለ ተይ፣ አንቺ ሂጂ።
ይመቻቸው። እንግዲህ አሁን እንደሰማችሁት ነው። ሂጂልን እናቴ፣ እናትዬ ይሰማላ። ቀጥይ፣ ንኪው፣ ወላ በርማዊ ወላ ናይጄሪያ ንኪው፣ እኛን አትሳደቢ። የሀበሻ ወንድ እያለች ደግሞ ትሳደባለች። እንዴ ጭራሽ ተሀበሻ አይደል እንዴት ተወለድሽው? ኧረ መንቋቋት፣ ኧረ መንጀፋጀፍ። እውነትም ጅፍጃፋ ያሻሩ ጅፍጅፍ አለ። እውነትም ጅፍጅፍ ያልሽ የዞፈዞፍሽ ዙፍዙፍ አንቺ ጋር አሁን ማን ይተኛል ሲጀመር? ዋጌ የመተው ዱባ መስለሽ ጀፍጃፋ ንኪው። ለማንኛውም አትሳደቡ፣ እኛ አትስደቡን። በቃ እናገባልታላችሁ ሂዱ፣ ንኩት፣ በቃ አንፈልጋችሁም። ደግሞ አንድ ወንድማችን ዱባይና ሳውዲ አረቢያ ያላችሁ ሴቶች ቃማ ያለው ወንድ እንዳታገቡ ይላል። እንዴት ነው? ተው እንጂ ኧረ bro shame ነው እንዴ! እስኪ ለማንኛውም እሱ እንከታተልና እንመለሳለን። ይመቻችሁ። ዳይ ወደ ቪዲዮ።
ዱባይና ሳውዲ አረቢያ የምትኖሩ እህቶቼ ምክሬን ልለግሳችሁ።
ስሙት እስኪ ምን
ኢቃማ ያለው ወንድ እንዳታገቢ።
እና ታዲያ?
የብቻዬ ነው ብለሽ ከሆነ ከሳስተሻል። ከአንቺ ሌላ ሶስት አለው።
No, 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 no።
የአንቺ የልጆችሽ አባት ጧት ወጥቶ ማታ የሚገባው ገጠሬው ነው፣ ሱሪው ተቀዶበት ጥፎ የሚለብሰው። ይሄኛውማ ባገባሽ በወሩ መኪና ግዥልኝ ይልሻል። ቁብ ትገቢና መኪና ትገዥለታለሽ።
ኮይስ ነው ታዲያ።
የጓደኛሽን ቁጥር ታስተዋውቂዋለሽ። ተዚህ ቦታ ውሰድ አትይና በገዛሽለት መኪና በገዛሽለት ሱሪ ጓደኛሽን ያገባታል።
እና መሻር ነው።
አንቺ ቁብሽን ለመክፈል ትክል ትክል ስትይ ውጤትሽ ይሄ ስለሆነ ነው። ምክሬም ለዚሁ ነው።
ያው እንደሰማችሁት ነው እንግዲህ። ይሄ ነገር ግን ያስማማል እንዴ? ቃማ ያላቸው ስዌት ቁሞ ሊቀሩ ነው። ተው እንጂ ማኛው አረሻ ነው ያግቡበት፣ የመላላጥ ነው። እነሱ ሲጀመር አይሰሙህም፣ ይሄንን አይሰሙህም በመሰረቱ። እና ዙረውስ እንዴት ሌላ ያገባሉ? ኧረ አደበኛ ናቸው ይባለው የምሰማው። በተለይ ቃማ ያላቸው እነ ሰዋቆች ምናምን አይቆናጠጡም፣ ዙሪያው ምናምን ይባለው ከምሰማው ሰምታችኋል። ለማንኛውም ሰምታችኋል እንግዲህ እየነቃ ያው ይጠቀምበታል፣ ያልነቃም እንግዲህ ተሸውዷል። ይመቻቸው። አሁን ደግሞ እስኪ ወደ ቀጣይ ልውሰዳችሁ። አቡ አሚራ ግን ሴቶች መናክታችሁ ነው። አቡ አሚራ ይዟት ብቅ ብሏል። አንድ ላይ ፊት ለፊት ልክ እሷ እንደ እሷ ቦርጩን እየነካካ እንዲህ እንዲህ እያለ ነው ያለው። እንግዲህ ሴቶች በቃ ሲፈጥራችሁ ውድ አድርጎ ፈጥሯችሁ እንደገና በስተመጨረሻ ራሳችሁ ርክስክስ ታደርጉታላችሁ። ኧረ ተው ተቆጠቡ፣ ግደላችሁ ቁጥቡኝ ውድ ትሆኛለሽ የሚባለው ነገር ለዚህ ነው። እና እስኪ እሱን አስተያየትን በኋላ ላይ እንመለስበታለን። ወደ ቪዲዮ ልውሰዳችሁ፣ ይመቻችሁ። ዳይ أعوذ بالله من الشيطان الرجيم። አሁን ይህ አግባብ ነው? ኧረ አግባብ አይደለም። ኧረ ተው፣ ምን ይሸ ነው የእውነት? አሲ ሰተር በሉ። ጭራሽ ደግሞ አባያውን ለብሳ መላላጥ። እኔ ደግሞ ከሷ አቡ አሚራ ፈንደስ ፈንደስ ማለቱ። እስኪ አንተ ደግሞ ስፖርት ስራ። ጭራሽ ከወዱ የተለጠጠ አቅማዳ መስሏል። ለማንኛውም ተሷ የእሷን ታውት እንግዲህ ወደ ራሷ ይመልሳት። የእሱኛው ደግሞ አንድ ላይ አብሮ ሆዱን ለጥጦ መላላጡ። ኧረ አቡ አሚራ እንደምን ሆነሃል? አጀብ አጀብ። እኔ እሷን አላይም አላይም እሷን አላይም እያየሁ አይደለም። የእሱኛው እሷ እንዲህ እንዲህ ለጠጥ ለጠጥ ማድረጉ እና ምን ነክቷችሁ ነው? በቃ እኮ ጭራሽ መበዝ በቲክቶክ ሰፈር በዛ ሰፈር ያሉ ወይኔ ወይኔ በቃ እኛ ምን እንበለ ነገሩ ተኛ የበላለጡ ስንት ኡስታዞች ያሉ እውቀት ያላቸው እነሱም ሲመክሯቸው አይሰሙም። Dislike እያደረጉ ነው። ሲመክሯቸውማ እንደውም ይብስባቸዋል። Dislike አድርገው ነው የሚወጡት። ያው እንዳያችሁን ነው። ቪዲዮ አልቋል እና በጣም አጅብ ነው። በጣም ያሳዝናል። እውነት ለመናገር ወደ ራስሽ ብትመለሽ እናት የሚጠቅምሽ ይመስለኛል። ተረጋጊ፣ አትገላበጭ። እዚህ ሁሉም ለቪዲዮና ለዩቱብ መጠቀሚያ ነው እንጂ የሚያደርግሽ አንቺን አሁን እዚህ ላይ አስተያየት የሚሰጥሽ የለም። እንዳንቺ የተጃጃለ እና ወይንም ክብረ ቢስ የሆነ ነው እንጂ ለአንቺ እንደዚህ ጥሩ ነሽ ምንድን ነሽ ወደ 8 ቁጥር ሊልሽ ይችላል። አይ ግን አያዋጣሽም። ለማንኛውም ሰተር ብትይ ያዋጣሻል። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። ቪዲዮውን እንግዲህ ስትገቡ like፣ share እያደረጋችሁ እንዲሁም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ይመቻችሁ።